ከተማ ውስጥ ምድረገነት ተብሎ በሚጠራው አካባቢ ሕገወጥ ተብለው ከ8 ዓመታት በፊት መኖሪያ ቤቶቻቸው የፈረሱባቸው ነዋሪዎች ለአቤቱታዎቻቸው መልስ የሚሰጣቸው አካል ማጣታቸውን በመግለጽ እያማረሩ ናቸው። ለአቤቱታቸው ምላሽ ሳይሰጥ አካባቢው በዶዘር እየተጠረገ መሆኑ እንዳስከፋቸውም ነዋሪዎቹ ገልጸዋል። አካባቢው በዶዘር እየተጠረገ ያለው የፈረሱ ቤቶችን አሻራ ለማጥፋት ነው ብለዋል አቤት ባዮቹ የመቀሌ ነዋሪዎች። ቤቶቹ የፈረሱት ሕጋዊ የይዞታ ሰነድ ስለሌላቸው ነው ያለው የመቀሌ ሀድነት ክፍለ ከተማ በበኩሉ ቦታው እየተጠረገ ያለው በልማት ምክንያት ለሚፈናቀሉ የቤት ባለቤቶች ለመምራት መሆኑን አመልክቷል። ሙሉጌታ አጽብሃ ከመቀሌ ተጨማሪ አለው።
ወይዘሮ ሙሉ እምባዬ በመቀለ ከተማ ሓድነት ክፍለ ከተማ ምድረገነት ተብሎ በሚጠራ አካባቢ በ1994 ዓ.ም ቤት ገዝተው ከ9 ዓመት በላይ የኖሩበት መሆኑን ይገልጻሉ። በጊዜው ቦታውን በእንደርታ ወረዳ ይተዳደር ስለነበረ ቦታውን ከአካባቢው አርሶ አደሮች መግዛታቸውን ይናገራሉ።
ለእኛ ሲሸጡልን ቤት ሰርተው ህጋውያን የታጋይ መስዋዕት የከፈሉ የካሳ ተሰጥቷቸው የካሳ ብለው ነው ሰጡን። ይህንን ያህል ዝርዝር መዝገብና ማህተም ያለበት ወረቀት አባሎች 7 አባሎች የፈረሙለትን ደብዳቤ ከነማህተሙ አድርገው ባስተማማኝ አድርገው ነው የሸጡልን። እኛ የምናውቀው የለን። ህዝብ የሸማቸው የቀበሌ አስተዳዳሪዎች ናቸው። አሁን ቤቱን ተረክበን እየኖርን እየወለድን ልጆች እያስተዳርን እያለ
ከዛ በኋላ ይላሉ ወይዘሮ ሙሉ መንግስት ቤታችሁ ህጋዊ አይደለም ብሎ በ2003 ዓመተ ምህረት ግብረ ኃይል አሰማርቶ በኃይል አፈረሰው። በዚያን ጊዜ በአካባቢው 227 ቤቶች መፍረሳቸውንም ተነግረዋል። ከዛ በኋላ የሚያርፉበት አጥተው እየተቸገሩ መሆኑን ነው የሚገልጹት። ይህንን ቦታ መንግስት ለአርሶ አደሮች ካሳ ሳይከፍል ለኛም ተለዋጭ ቦታ ሳይሰጥ የማን ቦታ ብሎ ነው የያዘው በማለት ደግሞ ይጠይቃሉ ወይዘሮ ሙሉ።
ይህ መሬት በገበሬዎች ማህበር ይዞታቸው ነበር፣ ካሳ ይገባቸው ነበር። እሳቸው ሽጠው ከኛ ጋር ተካሱ። አሁን ያ መሬት በነፃ ሊወስደው ነው መንግስት፣ ለኛ ምን ያስብልናል? ይህ ነው የጨነቀን። አሁን ያ መሬት የኛ ነው ወይስ የገባሮች ነው ወይስ መንግስት አጭበርብሮ በነፃ ሊዘርፈን ነው?
ሌሎች ያነጋገርኳቸው ቅሬታ አቅራቢዎች ደግሞ መንግስት ለ9 ዓመታት የኖርንበት ቦታ መጀመሪያውኑ ህጋዊ ካልሆነ ይህንን ያህል ብዙ ቤቶች ሲገነቡ ለምን ዝም ብሎ አየ? ለምንስ አያስቆመውም ነበር ይላሉ። በተደጋጋሚ መፍትሄ ለማግኘት ከቀበሌ እስከ ክልል ላሉ አመራሮች ቅሬታ ቢያቀርቡም አጥጋቢ ምላሽ አለማግኘታቸውንም ይገልጻሉ። አቶ ህንጻ አማሬ የተባሉ ቅሬታ አቅራቢ እንደሚናገሩት መንግስት ምላሽ ሊሰጠን እየተንቀሳቀስን ያለንበት ባለው ጊዜ የፈረሱ ቤቶችን አሻራ ለማጥፋት በዶዘር እየጠረገ ነው ይላሉ።
ቦታችን ማስረጃው እንዳይገኝ ያኛውን የቦታውን ድንጋይና ምናምን አስነስተው አድራሻውን እንዳይገኝ ማስረጃ እንዳይገኝ ነው ዶዘር አዝዘው እንደዚህ ማፍረስ የጀመሩት።
አቶ ገብረስላሴ ንጉሴ የተባሉ ሌላ ቅሬታ አቅራቢ በበኩላቸው
እንግዲህ ከመንግስት ጋር ለመታገል አቅም የለንም። ያለን አቅም የመጨረሻ ከቦታችን ገብተን መንግስት ያደረገ ያድርግ፣ ቢፈልግን ይግደለን፣ ቢፈልግ አንድ የመጨረሻ ያድርግ። እኛ ያለን የወሰነ መጨረሻ ቤታችን ገብተን ሸራችን ዘርግተን ከዛ መኖር ነው የምንመርጥ የፈለግነው ጨረሽን በቃ።
የመቀለ ከተማ ሓድነት ክፍለ ከተማ አስተዳዳሪ አቶ ገብረ ታፈረም ስለ ጉዳዩ ጠይቀናቸዋል። ህጋዊ አይደሉም ተብሎ ከ9 ዓመታት በፊት የፈረሱ ቤቶች ከገጠር አስተዳደር ወደ ከተማ አስተዳደር ለማዛወር በተደረገው ማጣራት ህጋዊ ያለመሆናቸው ተደርሶበታል ብለዋል። በዚህም መሰረት ህገወጥ ቤቶች በማፍረስ ቦታውን ወደ ሊዝ እንዲገባ ተደርጓል ሲሉ ገልጸዋል። በአሁኑ ጊዜም ቦታውን የመንግስት በመሆኑ በልማት ምክንያት ከቤታቸው ለሚነሱ ሌሎች ሰዎች ለማደል ዶዘር አስገብተን እየጠረግን ያለ ነው ብለዋል።
ስለዚህ ይሄ ቅሬታ ድሮም በእንደርታ ወረዳ እያሉ ቅሬታቸው ወስዶ መፍትሄው የሚሆንና የማይሆን ውሳኔ ተሰጥቶበት ያደረ ነው ማለት ነው። ስለዚህ ከዚህ በኋላ መልስ የምንሰጥበት ምክንያትም አይደለም። እኛ ደግሞ አሁን የተወሰኑ ሰዎች የሚፈናቀሉ አሉ በመሰረተ ልማት ምክንያት እዛ አካባቢ የመንግስት ቦታም ስለሆነ በመንግስት እጅም ስላለ በመንግስት ላንድ ባንክም ስለገባ አሁንም ይሄ ቦታ እያስተዳደርን ነው ማለት ነው።
9 ዓመታት ሙሉ በቦታው ሲኖሩ ህገወጥ ነው ሳይባሉ የቆዩት ለምንድን ነው? መንግስት መጀመሪያውኑ ለምን አላገዳቸውም? በማለት ለአቶ ገብረ ጠይቀናቸዋል። ለብዙ ዓመታት ሰው ሲኖርበት ዝም ሊባል አይገባም ነበር። ቤቶቹ እንዲፈርሱ በተደረገበት ጊዜ የመንግስት ስራ ኃላፊዎች አፈጻጸም ችግር እንደሆነ ታምኖበት መንግስትም እርምጃ ወስዷል ሲሉ ገልጸዋል።
አሁን ለታጋዮች ነው የተሰጠው የሚል በዛ አካባቢ ብዙ ህጋዊ ያልሆኑ ዶክመንቶች አሉ። ስለዚህ ለተጋይ ተብሎ original የለውም በዛ document ማለት ነው። ስለዚህ ኮፒ ያደረጉ የማይገባቸውም ሰውም ይገባቸዋል እየተባለ የሚሰጥ ከቀበሌ ድጋፍም አለ። ስለዚህ ይሄ ድጋፍ ትክክል አይደለም ብለን አጣርተን አሁንም አለ እንደዛ አይነት የነሱ ብቻ ሳይሆን በሌላ አካባቢ የመሬት ይዞታ አለን እንደዚህ ለተጋይ ተብሎ የተሰጠን አለ እያሉ የሚሰጡ ሰዎችም አሉ። በህግ ተጠያቂ የሆኑ ሰዎችም አሉ። እንደዚህ አይነት የማይገባቸው ወረቀትን ድጋፍን እየሰጡ ለአመራሮችም ህጋዊ እርምጃ እንደተወሰደባቸው መረጃ አለኝ ማለት ነው። ለግል ጥቅማቸው ደግሞ ከአግባብ ውጭ ነው የያዙት። ስለዚህ ከአሰ